የእግዚአብሔር ቤተሰቦች እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ በምሕረቱና በቸርነቱ የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዳሴያችንን በሰዓቱ ጨርሰናል። እንግዲህ የሚቀረን ትምህርቱ ብቻ ነው። የዛሬውን ትምህርት የሚያስተምሩን እንዳያችሁት ዛሬ ብቻችን አይደለም የቀደስነው፣ ተሟልተን ነው የቀደስነው። ሌሊት ነው ትላንትና። ከዚህ በፊትም በእርግጥ ቦታውን ለማየት ብዙ ጊዜ ጠይቁኝ ነበርና ግድ የለም አንድ ቀን ሲሳካ ቦታውን ያሳያለሁ ብዬ ነግራቸው ነበርና እንደ እግዚአብሔር ፈቃድ ሆኖ ዛሬ አብረን ሌሊት መጥተን መልክዓ ስዕሉንም ሁሉንም ታምራቱንም ድርሳኑንም አድርሰን ቅዳሴውንም በጋራ ቀድሰናል። እሳቸው አጠር ያለውን የዛሬውን ትምህርት ካስተማሩ በኋላ የዕለቱን ፍጻሜ እናደርጋለን። እግዚአብሔር ይስጥልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዕንቆቻችሁን በእሪያ ፊት አትጣሉ። የማቴዎስ ወንጌል ምዕራፍ 7 ቁጥር 6። የተከበሩ አባታችን ቀሲስ ነዋይ ካሳሁን የፍጡነ ረድኤት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወጣቶች፣ ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ሰዓት ስሙን እንድንጠራ እንድናመሰግነው የእግዚአብሔር ክብር እንድንወርስ በዚህ ቦታ እየሰበሰበን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እንግዲህ መምህራችን እንደነገሩን በዚህ ቦታ ያላችሁ ክርስቲያኖች እንግዲህ በርቀት ስንሰማ ስለ ሃይማኖታችሁ፣ ስለ ቦታው የእግዚአብሔር ጸጋ የበዛበት መሆኑን በተለያየ መንገድ እንሰማ ስለነበር ደግሞ የእግዚአብሔር ቅዱስ ስፍራና የእግዚአብሔር ሕዝብ ባለበት ቦታ ሄዶ በረከትን ማግኘት ስለሚገባ ብዙ ጊዜ እንነጋገር ስለሆነ መምህራችንም እንግዲህ በትምህርት ቤትም አብረን እስከ መጨረሻው ትምህርት ድረስ ስለተማርን የሚያገለግሉበትን ቦታ ማወቁና ከዚህም ቦታ በረከት መሳተፍ ስለሚገባ እግዚአብሔር ፈቅዶልን ዛሬ መጥተናል። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ዕንቆቻችሁን በእሪያ ፊት አትጣሉ በሚል አጠር ያለ ትምህርት እንማራለን። ዕንቁ ታውቃላችሁ አይደል? ዕንቁ ምንድን ነው? ማዕድን፣ የከበረ ማዕድን ነው። ሌላስ? ከወርቅ በላይ የሆነ፣ እሺ፣ ጥሩ ነው። ዕንቁ የከበረ ማዕድን ነው። ግን በቤተ ክርስቲያን ደግሞ ከከበረ ማዕድንነቱ አልፎ እንዴት እንደተገኘ ማወቅ ስለሚጠቅም አንድ የወፍ ዝርያ አለች፣ ኬርኬቤዴን የምትባል የወፍ ዘር አለች። ይቺ ልክ እንደ ዶሮ እንቁላል የምትጥልና ያውም እንቁላል፣ እንቁ አለ ደግሞ ላል እንቁላል የምንለው እንቁላል እየጣለች ጫጩት የምትፈለፍል ናት። ይቺ ኬርኬቤዴን የምትባል የወፍ ዝርያ በመጀመሪያ 32 እንቁላል ከዛ 36 እያለች መጨረሻ ላይ አንድ ሲቀራት የምታደርገው አለ። እንግዲህ በሀገር ቤት ወይም ዶሮ መጨረሻ እንቁላል ስትጨርስ ምን አለች ነው የሚባለው? ጭር አለች ይባላል አይደል? የመጨረሻው እንቁላል ሲቀራት ወደ ሰማይ ትወጣለች፣ ወደ ፀሐይ ትቀርባለች። ወደ ፀሐይ ትቀርብና የቀራት አንድ እንቁላል ነው በውስጧ። ወደ ሰማይ ትወጣና ከፀሐይ ብርሃን ትጸንሳለች። እንቁላል ውስጧ አለ። ሰውነቷን የፀሐይ ብርሃን ሲገባበት ያ ይጸነሳል ማለት ነው። ቀጥታ ከፀሐይ ብርሃን እንደተቀበለች ቀጥታ ወደ ባህር ውስጥ ትገባለች። ምክንያቱም ለምሳሌ ተባዕት ወንድ ዶሮ ካለ፣ ሴቷ ዶሮ ካለች እንቁላሉ ከዛ በኋላ እሷ ከታቀፈችው በኋላ ሌላ ጫጩት ይሆንና ወይ ወንዷን ወይ ሴቱን ሆኖ ነው የሚወጣው። ልክ እንደዚህ ከፀሐይ ስለጸነሰች ልክ አባቷ በውስጧ ያለች እንቁላል አባቷ ምንድን ነው? ከፀሐይ ነው አይደለ? ቀጥታ ባህር ውስጥ ትገባለች። ባህር ውስጥ በምትገባበት ሰዓት ባህሩ ብርሃን ይሆናል ማለት ነው። ምክንያቱም የብርሃን ልጅ ናትና እንቁ ይሆናል፣ ጠንካራ ነው፣ ብርሃን ይሰጣል። ይሄ ከፀሐይ የተገኘ ከብርሃን የተገኘ ስለሆነ ምን ይደረጋል? እሷ ከመውለዷ በፊት እንደውም ምን ይደረጋል? አዳኞች በባህር ውስጥ ይገቡና ጠልቀው ያችን የወፍ ዝርያ ኬርኬቤዴ ይነድፉና በቀስት ይመቷትና ያንን እንቁ ይወስዳሉ። ያ እንቁ ደግሞ ያለው ሰው ሀብታም ማለት ነው፣ ባለ ጸጋ ማለት ነው። በድሮ ጊዜ ምን ይደረጋል? እንቁ ያለው ሰው በተራራ ላይ ከፍ አድርጎ ያስቀምጣል። በተራራ ላይ አስቀምጦ ቀን ቀን አባቷ ፀሐይ ስለሆነ ከፀሐይ ብርሃን ትሰበስባለች። ማታ ጨለማው ምን ይሆናል? ብርሃን ይሆናል ማለት ነው። እንደዚህ ማብራት ስለሌለ መንቀሳቀስ የሚችል ይንቀሳቀሳል፣ መሄድ የሚችል፣ መስራት የሚችል፣ መጻፍ የሚችል ሁሉ ጨለማ አያስጨንቀውም፣ ጨለማ አያሸንፈውም ማለት ነው። አምላካችን ኢየሱስ ክርስቶስ ነው ይሄን እየተናገረውና ምን አለ? እንቁዎቻችሁን በእሪያ ፊት ምን አታድርጉ፣ አትጣሉ አለ። እንግዲህ እንቁ ደግሞ ራሱ እንደ መስታወት ስለሆነ ፊትን ማሳየት ይችላል። የሚሰበርም ነው፣ ፊትን ማሳየት የሚችል ስለሆነ እሪያ ወይም እንዲገባን አሳማ የሚባለው ራሱን ይመለከታል። በአግባቡ ካልተቀመጠ፣ በክብር ቦታ ካልሆነ ይህ እንቁ በዛ አካባቢ ሲዘዋወር ራሱን ያያል። ይደነግጥና ምን መጣብኝ ብሎ ይሰብረዋል። ሲሰበር ምን ይሆናል? ብርሃንነቱ ይጠፋል ማለት ጨለማ ይሆናል ማለት ነው። ለዚህ አምላካችን ኢየሱስ ክርስቶስ እንቁዎቻችሁን በእሪያ ፊት አትጣሉ አለ። ይሄ እንቁ እንግዲህ የከበረ ማዕድን ነው። በጣም ሁለት ሶስት ጊዜ እየተነጠረ የሚገኝ ነው። እንደውም አሁን ውድ የሆነው ለጌጥ እህቶቻችን እናቶቻችን የሚጠቀሙበት ይህንን የከበረ ማዕድን ነው። ሰፊ ትምህርትና የተለያየ ስለሆነ የእንቁ ዘር ዋናው ግን እቺ በከርኬቤዴን የምትገኘውን እንድናውቅ ነው። እና ሀብት ነው እንቁ፣ ጌጥ ነው እንቁ፣ ብርሃን የሚሰጥ ነው። እና አምላካችን ኢየሱስ ክርስቶስ እንቁዎቻችሁን በእሪያ ፊት አትጣሉ አለ። እንግዲህ ስለ ጌጥ ወይም ደግሞ ስለ እንቁ ብቻ ለመናገር አልነበረም። እሪያ ደግሞ ያንን ብርሃን ስለሚያጠፋ በአግባቡ አስቀምጡት ነው። ባጭሩ ጥቂት ደቂቃ ስለሆነ የምንቆየው እንቁ የተባለው አምላካችን ኢየሱስ ክርስቶስ ነው። እንቁ የተባለው ማን ነው? አምላካችን ኢየሱስ ክርስቶስ። የዓለም ብርሃን ማን ነው? ብርሃንን የፈጠረ ማን ነው? ብርሃንን ያመጣ ማን ነው? አዎ፣ በጨለማ ውስጥ የነበርነውን ሁሉ ብርሃን ያመጣልን ማን ነው? ኢየሱስ ክርስቶስ አምላካችን እግዚአብሔር። ስለዚህ እንቁ የተባለ አማናዊ እንቁ፣ እንቁዎች አሉ። አማናዊ እንቁ ደግሞ እሱ ነው። ለምን ይሄኛው እንቁ ሌላ ተባዕት ያስፈልገዋል ወይም ደግሞ ሌላ ዘር አለው። አማናዊ እንቁ የተባለ ኢየሱስ ክርስቶስ ግን ዘላለማዊ ብርሃን፣ ዘላለማዊ እንቁ ነው። ነገር ግን አይሁድ ልክ እሪያው ያንን እንቁ ሰብሮ ጨለማ እንደሚያደርገው ሰይጣን በአይሁድ አድሮ አምላካችን ኢየሱስ ክርስቶስን ሰቀሉት፣ ገደሉት። እሱ ግን አምላካችን ኢየሱስ ክርስቶስ አማናዊ እንቁ አምላካችን እንቁ ሆኖ ለሰው ልጆች የመጣ ስለሆነ እንቁ ብርሃንን አጥተው በጨለማ የሚኖሩትን የሰው ልጆች ነፃ ለማውጣት መጥተዋልና ያ እሪያው እንደሚሰብረው እንቁ አልቀረም። ቢሞትም ምን አደረገ? ተነሳ፣ አረገ። ስለዚህ የሰው ልጆችን ዘላለማዊ ብርሃን እንዲያገኙ እድል ሰጣቸው፣ ሕይወት ሰጣቸው፣ በሩን ከፈተላቸው። ተዘግቶ የነበረው የገነት ሕይወት ተከፈተ ማለት ነው። ኋላም ደግሞ በመንግስተ ሰማይ እንኖራለን። ስለዚህ እንቁዎቻችሁ በእሪያ ፊት አትጣሉ ሲባል እንቁ ኢየሱስ ክርስቶስ ከሆነ እሱን በአግባቡ ማስቀመጥ ይገባል ማለት ነው አይደለም? እንቁ በአግባቡ ማስቀመጥ የሚገባ ከሆነ ይህንን እንቁ በልባችን ማስቀመጥ፣ ስለሱ ማወቅ፣ ኢየሱስ ክርስቶስ ማን ነው? ቤተ ክርስቲያናችን ዘላለማዊ አምላክ መሆኑን የሰው ልጅን ለማዳን የሰው ልጆችን ለማዳን ወደኛ መምጣቱን ታስተምራለችና ስለ አምላካችን ስለ ኢየሱስ ክርስቶስ አማናዊ ዕንቁ፣ አማናዊ ብርሃንነት ካወቅን ይህንን ዕንቁ በአግባቡ እያወቅን እየተጠቀምን ነው ማለት ነው። ስጋውን የምንበላው ደሙን የምንጠጣው አማናዊ ዕንቁ መሆኑን አውቀን ከሆነ አውቀነዋል ማለት ነው። ዕንቁውን በትክክል በልባችን አውቀን ሕይወታችን አድርገነው ዘላለማዊ ሕይወት የሚሰጠን ለፍርድ የሚመጣው እሱ እንደሆነ ካወቅን አማናዊ ዕንቁ መሆኑን አውቀናል። ሌሎች ግን ሳያውቁት በአግባቡ ሳይማሩት ኢየሱስ አማላጅ ነው ሲሏቸው ይሄዳል። አንዳንዱ ፍጡር እያለ ይሄዳል። ለምን? ስለ ኢየሱስ ክርስቶስ አማናዊ ዕንቁነት፣ አማናዊ ብርሃንነት፣ ዘላለማዊ ብርሃንነት ስላልተረዱት። አምላካችን ኢየሱስ ክርስቶስ ግን ዕንቁዎቻችሁን በእሪያ ፊት አትጣሉ ሲል ስለ ራሱ ነው። ዕንቁዎቻችሁን በእሪያ ፊት አትጣሉ ያለው ሃይማኖታችንን ነው። በሃይማኖት ሰው ይጸድቃል አይደል? በሃይማኖታችን እንጸድቃለን። ሃይማኖታችን ቅድስት ቤተ ክርስቲያን አሁን ሰብስባናለች አይደል? ልጅነት እየሰጠችን እዚሁ እንደ ሕፃናት ፍትፍት እያበላች ስጋውና ደሙን እየመገበች እያሳደገችን ነው። ስለዚህ ቤተ ክርስቲያናችን ሃይማኖታችን ምንድን ናት? ዕንቁ ናት ማለት ነው። ይህን ዕንቁ ደግሞ በአግባቡ ማስቀመጥ ይገባል። ስለ ቤተ ክርስቲያን የማያውቁ ሰዎች ቤተ ክርስቲያንን ሊያስጥሉን ወደ ጨለማ ሊከቱን በእሪያ ተመስለው መናፍቃን አላውያን ይመጣሉ። ስለዚህ ቤተ ክርስቲያን ብርሃን የምትሰጠን፣ ቤተ ክርስቲያን ሕይወት የምትሰጠን፣ ኢየሱስ ክርስቶስን ያገኘንባት፣ ከኢየሱስ ክርስቶስ ምሕረት የምንቀበልባት፣ ልጅነት የምናገኝባት ሁለንተናው የሆነች አምላካችን ኢየሱስ ክርስቶስ ከቤተ ክርስቲያን ጋር የተዋሃደ አንድ ስለሆነ፣ ቤተ ክርስቲያን ስንል ኢየሱስ ክርስቶስ የተዋሃዳት አካሉ ስለሆነ፣ ደሙን ያፈሰሰላት ስጋውን የቆረሰላት ስለሆነ ቤተ ክርስቲያንን ማወቅ ይገባል። እንቋችን ማናት? ቤተ ክርስቲያን። ስለ ቤተ ክርስቲያን መማር፣ ማወቅ፣ መጠንቀቅ ያስፈልጋል። ካላወቅን ግን አይ እንዲህ ናቸው እየተባለ ይሄዳል። በጨለማ ውስጥ እንገባለን ማለት ነው። እንቁ የተባለች እናታችን ቅድስተ ቅዱሳን ድንግል ማርያም ናት። የብርሃን መገኛ፣ የብርሃን ምንጭ፣ የብርሃን ምንጭ ብርሃንን ያመጣችልን ማን ናት? እመቤታችን። በጨለማ ነበርን እኮ። እግዚአብሔር ማደሪያ አጣ። የሰው ልጆችን አየ። አዳምና ሔዋንን ዘሮቹን ሁሉ ለማዳን እግዚአብሔር ሥላሴ ተመለከቱ ይላል። የሰው ልጆችን ሁሉ አየ። ነገር ግን ከሰው ልጆች ዘንድ አንድም ሰው ለእግዚአብሔር ማደሪያነት ብቁ የሆነ ማንም አልተገኘም። እመቤታችን ቅድመ ዓለም የታሰበች እግዚአብሔር ያወቃትና እሷም ነፃነቷን ለጽድቅ፣ ነፃነቷን ለሕይወት፣ ነፃነቷን ለቅድስና እየሰጠች ስለሆነ እግዚአብሔር ባወቀ ማንን ተመለከተ? እመቤታችንን አያትና ከእሷ ጋር በእሷ እናትነት ዓለምን ሊያድን ቻለ። ስለዚህ ብርሃን የምንለው ቅዱስ ዮሐንስ መጥምቅ እንኳን እነሆ እውነተኛው ብርሃን እውነተኛው በግ ይኸውና እያለ ያመለክት እንደነበረ የብርሃን ምንጭ የብርሃን እናት የሆነች እመቤታችን ቅድስተ ቅዱሳን ድንግል ማርያም እንቁ ናት። ያለሷ ሕይወት አናገኝም። ያለሷ ድህነት የለም። አንዳንዶች እመቤታችንን ከልክ በላይ የምንወድ ይመስላችኋል። እንደውም አላመሰገናት። እግዚአብሔርን ትተን እግዚአብሔርማ ሁሉን ይችላል። እመቤታችን እንደው እንዴት ሰው አምላክን መሸከም ይችላል? እግዚአብሔርማ ሁሉም መሆን ይችላል። ሰው አምላክን እንዴት መሸከም ይችላል? አንዲት ድንግል እንዴት የአምላክ እናት መሆን ትችላለች? ዓለምን የሚመግበውን እንዴት ጡቷን ማጥባት ትችላለች? ይሄ እኮ ድንቅ ነው። ይሄ ልዩ ነው። እመቤታችን እውነትም ዘላለማዊ እንቁ ናት። እውነተኛ እንቁ ናት። ክብር ናት። ሐዋርያት እኮ ወደው አይደለም ሁለት ጊዜ በፍልሰታ የጾሙት። በጥር ብታርፍባቸው ስጋዋን አጣናት ብለው ለምን በስጋዋ ወራት አብራቸው እያለች አምላካችን ኢየሱስ ክርስቶስ ከእሷ ጋር በነበሩበት ሰዓት የሚባርካቸው የሚቀድሳቸው፣ እመቤታችንም ደግሞ የአምላክ ልብ ናትና ኢየሱስ ክርስቶስ የሚያስበውንም ታውቅ ነበርና ሲጨንቃቸው እንኳን ያማክሯት ነበር። ፈተናው ሲበረታባቸው ይጠይቋት ነበር። እመቤታችን ነፍሷ ከስጋዋ ጥር አንድ ቀን ሲለይ ጨነቃቸው። ተስፋቸው እሷ ስለሆነች፣ እግዚአብሔር የማይታይ አምላክ ስለሆነ፣ የሚታያቸው ኢየሱስ ክርስቶስ በማረጉ የሚታይ መጽናኛ ስለሚያስፈልግ እመቤታችንን ተስፋ አድርገው ሲኖሩ እመቤታችን ተለየቻቸው። ታሪኩ ረጅም ነው። እመቤታችን የአምላክ እናት ስትሆን እንዴት እሞታለሁኝ አለች። ለምን? ሞት አስጨናቂ ስለሆነ፣ ሞት የሚያስፈራ ስለሆነ፣ አጋግ የሚባለው ጨካኝ ሰው ሰዎችን እየገደለ፣ ሕፃናትን እያረደ፣ ነፍሰ ጡር እናቶችን ሰውነታቸውን ሁሉ እየቀደደ የገደልኩት ወንድ ነው ሴት እያለ የሚጨክን ሰው ነበር። በራሱ ላይ ሞት ታዘዘበትና በሳሙኤል አማካኝነት ሞት ለካ ጨካኝ ነው አለ። አንድም እመቤታችን በአዳምና በሔዋን ላይ የመጣው መርገም በእሷ ላይ አላደረምና ነገር ግን ነፍስና ስጋዋ በተዋህዶ ያለው ነፍስና ስጋዋ ሊለይ ስል እናቴ ሆይ ትሞቻለሽ ስላት፣ ልጄ ሆይ እኔ ያንተ እናት ስሆን አምላኬም ልጄም ሆነ እንዴት እሞታለሁ? ሞት እኮ ያስፈራል አለችው። አምላካችን ኢየሱስ ክርስቶስ ወዴት ይዟት ሄደ? እስቲ እናቴ ሆይ ነይ ብሎ ሲኦል ይዟት ሄደ ይላሉ አባቶቻችን። ሲኦል ይዟት ሄደ። ሲኦል ብዙ ሺህ ነፍሳት ነበሩ የተሰቃዩ፣ በኃጢአታቸው ምክንያት ነፃ ከወጡ በኋላ ወደ ሲኦል የገቡ ብዙ ሺህ ነፍሳት ነበሩና እናታችን ቅድስት ድንግል ማርያምን ሲያዩ በእሱ አማላጅነት ብዙ ሺህ ነፍሳትን አወጣች። እናቴ ሆይ እኔ 5500 ዘመን የተዘጋውን ሲኦል የተፈረደባቸውን የሰው ልጆች ሞቼ ተነስቼ ነፃ አወጣሁኝ። ከእኔ በኋላ እንደገና ገብቶ አሁንም አንቺ አወጣሽ። ብትሞቺና እኔ ቃል ኪዳን ብሰጥሽ ከዚህ በላይ እስከ ዘላለም እነሆ እያማለድሻቸው በኃጢአታቸው ምክንያት በበደላቸው ምክንያት እነሆ ሲኦልና ገሃነመ እሳት ከመግባት ይድናሉ። ስለዚህ ብትሞቺ አይሻልም ወይ አላት። ልጄ ሆይ ይህንንማ አይቼ አንድ ጊዜ አይደለም ሰባት ጊዜ ልሙትላቸው። ለማን አለች እናታችን? ለእኛ ለእያንዳንዳችን ለኃጢአተኞቹ አለች። ሐዋርያትም እመቤታችን ልክ ነፍሷ ከስጋዋ ሲለይ ጥር 21 ቀን ጨነቃቸው፣ ተሰወረባቸው እና ሱባኤ ገቡ። ሁላችንም እንደ ጾምን ቅድም እንዳመሰገናችሁ ወጣቶች እመቤታችን በመጀመሪያው ሱባኤ በመጸለያቸው አምላካችን ኢየሱስ ክርስቶስ አመጣላቸው፣ ቀበሩ። ቶማስ ደግሞ ስታርግ አያት፣ እሱ ብቻ አይቷል ብለው በዓመቱ እንደገና እመቤታችንን ፍለጋ እርገቷን ለማየት ልባቸው ረፍት ሊያገኝ። አንዳንድ ዘመድ የሞተበት ሰው እስኪ ቀብር ድረስ እኮ ይጨንቀዋል አይደል? የቀበረ ሰው ሕሊናው እረፍት ያገኛል፣ ሰላም ያገኛል፣ ይጽናናል፣ ይበረታታል። ያልቀበረ ሰው ግን በቃ ሁሌ እረፍት የለውም። እመቤታችንን ስታርግም ስላዩ ደስ እንዲላቸው ሱባኤ ገቡ ማለት ነው። በመጨረሻው እንቁ የሆነች እናታችን እመቤታችንን ሲፈልጉ ሐዋርያት ለምን እግዚአብሔርን ያገኙባት፣ እግዚአብሔር የታየባት፣ እግዚአብሔር የተዳሰሰባት፣ እንበላው ዘንድ የማይቻለውን ስጋውን ደግሞ ያመጣችልን እሷ ስለሆነች እሷ ስትለያቸው ጨነቃቸው ሐዋርያት። በሁለተኛው ሱባኤ ላይ እነሆ አምላካችን ኢየሱስ ክርስቶስ የሚገርም እኮ ነው። ለሰው ልጆች አንዱ ትንሽ ነገር ስንጠይቀው ብዙ መስጠት ልማዱ ነው። ትንሿን ነገር በምንጠይቅበት ሰዓት በቅንነት የበለጠ መስጠት፣ እንደውም በኪዳን ጸሎታችን ላይ የሚያስፈልገንን አስቀድሞ የሚሰጥ አምላክ፣ የሚያስፈልገንን ሳንጠይቀው የሚሰጥ አምላክ፣ ለጨካኙ ለክፉ እንኳን የሚሰጥ አምላክ። ሐዋርያት እመቤታችን እርገቷን እኒ ሲሉ አምላካችን ኢየሱስ ክርስቶስ እርገቷን አይደለም እናታችሁን ፈልጋችኋልና ብርሃናችሁን አታችሁ እየተጨነቃችሁ ነውና ልባችሁ ጎሏል አዝናችኋልና ብሎ እመቤታችንን እርገቷን አይደለም እሷን እመቤታችንን ይዟት መጣ። እግዚአብሔር የተመሰገነ ይሁን። ማን ይዟት መጣ? ልጇ ኢየሱስ ክርስቶስ። ካረገ በኋላ እኮ ሊታይ ሆነ እንደገና። እነሱ እየፈለጉት እመቤታችንን ነው። ኢየሱስ ክርስቶስ እንደገና እመቤታችንን ይዞላቸው መጣና እነሆ እናታቸው ይችትና በሉ ቅዳሴን ቀድስ ብሎ እስጢፋኖስን ዲያቆን አድርጎ ቅዱስ ጴጥሮስን የሚራዳ ቄስ አድርጎ አምላካችን ኢየሱስ ክርስቶስ ቀድሶ አቆረባቸው። አስቀድሞ በ33ኛው በ34ኛው ዓመት አምላካችን ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ ዓለምን አድኖ ነበር። የሰው ልጆችን መከራና ጭንቀት አስወግዶ ነበር። እንደገና ደግሞ በሐዋርያት ልመና፣ በሐዋርያት ጭንቀት፣ በእመቤታችን አማካኝነት አያችሁ፣ እመቤታችንን ስንፈልግ ማን ይገኛል? እግዚአብሔር ይገኛል። ልጇ ይገኛል። ቅዱሳን መላእክት ይገኛል። ቅዱሳን ሰማዕታት ይገኛል።
ሰማዕታትና ጻድቃን ሁሉ ያለ እመቤታችን ይሄን ክብር አላገኘም። ቅዱስ ጊዮርጊስ ያለ እመቤታችን ክብር አላገኘም። ሰማዕትነቱ የጸናለት በእመቤታችን ነው። እመቤታችንን አምጥቶ መንበር አድርጓት፣ ታቦት አድርጓት ቀድሶ አቆረባቸው። ሐዋርያት ደስ አላቸው፣ ተጽናኑ። ከዛ በኋላ ዓለምን ተከፋፍለው ክርስትና አስፋፉ። አማናዊ እንቋችን፣ እውነተኛው የፍቅር እንቋችን ማን ናት? ስለዚህ እመቤታችንን እንወቃት፣ እንወቃት። ማን ናት እመቤታችን? የአምላክ እናት እንዴት ሆነች? ከመጽነሷ አስቀድሞ ድንግል፣ በጸነሰች ሰዓት ድንግል፣ ከወለደች በኋላ ድንግል፣ ዘላለማዊ ድንግል እንዴት ሆነች? ክብሯ ምንድን ነው? እንዴት ነው በልጇ በኢየሱስ ክርስቶስ ቀኝ አሁን ስለ እያንዳንዳችን የምትለምነው የምታማልደው? ክብሯ ምንድን ነው? እግዚአብሔር እንዴት መረጣት? ያልታደሉ እኮ ጨለማ ውስጥ የሆኑ ሰዎች እናታችንን እኮ እኛም እንደሷ መሆን እንችላለን የሚሉም አሉ። መዳፈር ነው። የእግዚአብሔር እናት መሆን አይደለም የእግዚአብሔር ቃል ማደሪያ ለመሆን እንኳን ይከብዳል። ትእዛዙን ለመጠበቅ እንኳን ሰው ዛሬ አልቻለም። እመቤታችን ግን እውነተኛ ብርሃን ስለሆነች የብርሃን እናት ሆነችና እንቋችንን እመቤታችንን በአግባቡ እናስቀምጣት። ያለዛ እሷም እንደኛ እኮ ሴት ናት፣ እሷንም እናውቃታለን፣ እሷም እግዚአብሔር አንድ ጊዜ ስራ ሰራባት እንጂ ብለው እንደሚያቃልሉት እንሆናለን። ስለዚህ እንደ እንቁ እናታችንን መጠበቅ፣ ማወቅ፣ በፍቅሯ በአማላጅነቷ መትጋት ያስፈልጋል። ፍቅርሽንም አብዥልን እንበላት። ቅዱሳን ሰማዕታት እነ ቅዱስ ጊዮርጊስ እንቁዎቻችን ናቸው፣ ያማልዱናል። ቅዱስ ጊዮርጊስ በምትጠሩበት ሰዓት ፍጡነ ረድኤት፣ ፈጥኖ ደራሹ፣ አማልደን ድረስልን የኢትዮጵያ ገበ ስንለው ይደርሳል አይደርስም? ስለ ቅዱስ ጊዮርጊስ እንወቅ። ቅዱስ ጊዮርጊስ ማን ነው? እንዴት ይህን ክብር አገኘ? በወጣትነቱ እንዴት ተጋደለ? እንዴት ታረደ? እንዴት ተፈጨ? እንዴት ዓለምን ከንቱ ሆኖ ከንቱ መሆኑን አውቆ እግዚአብሔር ፈልጎ ሂዶ በአላውያን በነገስታት ፊት ታማኝ ሆኖ እንዴት ይህን መከራ ተቀብሎ ሰማዕት ሆነ? እሱን ካወቅን ፍቅሩ እየበዛልን እንቁነቱን ጠብቀን እንኖራለን። ቅዱሳን መላእክት እንቁ ናቸው። ጻድቃን ሰማዕታት እንቁ ናቸው። ዕለተ ሰንበት የዛሬዋ ቀን እንቁ ናት። ለምን? ዘላለማዊ ስለሆነች። ቤተ ክርስቲያንና ዕለተ ሰንበት እንቁዎቻችን ናቸው። ስለ እንቁ ብዙ መማር እንችላለን። ካለን ጊዜ አንጻር ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። ይቆያል።
እሺ፣ ለመምህር ቀሲስ ሳሙኤል ቃለ ሕይወት ያሰማልን። እንቆቻችሁን በእሪያ ፊት አትጣሉ። ብዙ እንቁ አለንና እሪያ ደግሞ በዝቷል። እንቁ እንደምታዩት የሚገኘውም በውድ ነው፣ በመጠኑም ጥቂት ነው። በየሜዳ ያለው ደንጊያ ነው። እሪያው ደግሞ በዝቷል፣ የሚቀብረው ብዙ ነውና ያለንን መልካም ነገሮች ሁሉ በዚህ ዘመን እንደመጠበቅ ጥሩ የለምና መልካም ትምህርት አስተምሮናል። እግዚአብሔር ይስጥልን፣ አስበ መምህራን ይክፈልልን። እንግዲህ ቀሲስ ሳሙኤል ወደፊትም እንዲሁ ሲመቻቸው እየተነጋገርን እንመጣለን። በጣም በጣም የምወደው ወንድሜ ነው። በ post graduate ም በ masters ስንማርም አብረን የተማርነው። ሁለተኛ ማስተርሱን በአዲስ አበባ ዩኒቨርሲቲ ነው የጨረሰው። በ PhD ው ሊሰራ ነው እዚህ ሀገር። እኔንም እሱንም ከሀገር ያስወጣን ትምህርት ነው እና በጣም ሰው አክባሪ፣ እንደው አውቃለሁም የማይል፣ ዝም ብሎ በትህትና የሚያገለግል ወንድም ነው። እኔ ደግሞ ውጥረት ያለበት አገልግሎት አልወድም። ጭቅጭቅ ያለበት ደግሞ አገልግሎት እኔም በተፈጥሮዬ በጣም ፈጽሞ የማልወደው ነው እና ሰው በጣም humble ሆኖ ጥሩ ሆኖ ተከባብሮ እንደማገልገል ጥሩ ነገር የለምና እንዲሁ ጊዜ ሲያገኝ ደግሞ ብቅ እያለ በእውነት ቅዳሴ የግብርና ሙያ ስለማቅ ሁል ጊዜ ምሳሌ ወደዛ ይሄዳል እና በአንድ በሬ ማረስ እንዴት እንደሚከብድ ታውቃላችሁ አይደል? በሬ ሲሞትበት ነው ገበሬ በአንድ በሬ የሚያርሰው። እንደው በጣም የተጨነቀ ነው። ሁለት በሬ ሲሆን ደግሞ ግድ የለም በደንብ አድርጎ ያርሳል። ቅዳሴም እንደዚሁ ነው።
ቀለም ይደራረባል፣ በአንዱ ሰው ቡራኬ ይቀራል፣ የማዕጠንት ሰዓት ይቀራል። ቀለም ደግሞ የእኛ የቤተክርስቲያን ቀለም ትንፋሽ ይፈልጋል እና አንዱ ሲጮህ አንደኛው ትንፋሽ ይወጣል። ብቻ ሲሆን ትንፋሽ የሚያስውጥ እንኳን የለም እና ዛሬ ደስ ብሎኝ ነው ያገለገልኩት። ደስ ብሎኝ። በእርግጥ ሁሌ በየትኛውም አገልግሎት ድካም የሚኖር አይኖር ደስ አይለኝም። ምንም አገልግሎት ማገልገል አልፈልግም። በየትኛውም በሕይወቴ ዘመን በማገለግለው ነገር እደሰታለሁ። ለምን? አገልግሎት መሰረቱ ፍቅር ነው። ፍቅር የሌለው ሰው የሚያገለግል ከሆነ እሱ ይሄ job የምንለው ስራ ስራ ነው የሚሆነው። ያለ ፍቅር ሰው የሚያገለግል ከሆነ፣ ያለ ፍላጎቱ የሚያገለግል ከሆነ እሱ ተቀጥሮ እንደሚሰራ ሰው ነው፣ ምንደኛ ነው። አገልግሎት ግን ድካም የሚኖረው ምን የሚኖረው ፍቅር አለው፣ ደስ ይላል። ዋጋ ከፋይ ስለሆነ እግዚአብሔር። ዞሮ ዞሮ ደግሞ ተጠቃሚዎቹ እኛ እናንተ የምትገለገሉት አይደላችሁም፣ የምንጠቀመው ሁላችንም ስለሆነን ነው። ስለዚህ የቤተክርስቲያናችን አገልግሎት እንዲሁ እየተመካከረን እያሰፋን እንሄዳለን። እግዚአብሔር ይስጠን። አንድ የቤት ስራ ሰጥቻችሁ ነበር ሳምንት፣ ትዝ ይላችኋል። አሁን ሁሉም ሰው ረስቶታል። የኪዳነ ምሕረትን ጉዳይ አንስተን ነበር የጅጅጋን አይደል? እኔ እንደሆን ልመና አልችልበትም እና አስተምር ብትሉ ብቻ ማስተማር ነው የምወደውና የጅጅጋን ቤተ ክርስቲያን ጉዳይ እንደው ሳምንት በተወሰነ መልኩ ነካ ነካ አድርጌላችሁ ነግሬያችኋለሁ። በእርግጥ እዛ ቦታ ላይ የተጎዳች ቤተ ክርስቲያን ናት። ቤተ ክርስቲያን ተጎድታ ተቃጥላ ካህናት ታርደው ግን ለ20 ምናምን ዓመት ነፃ ያልወጣ ሕዝብ የሶማሌ ሕዝብ ሁሉ ነው ነፃ ያወጣው አሁን በቤተ ክርስቲያን ምክንያት ማለት ነው። ስለዚህ ቤተ ክርስቲያኒቱን ማቋቋም መቻል አለብን። እኛ እንደውም ፍልሰታ ሳታልቅ የእመቤታችንን ቤተ ክርስቲያን ጉዳይ ጨርሰን ሌላ ስራዎች ስላሉ፣ መስከረም ላይ ደግሞ እናንተም በዓል እዚህም በዓል ስላለ ሌሎች ሌሎች ወጪዎች ይደራረባሉና እሱን አስበን ነው። እንግዲህ ፈቃዳችሁ ከሆነ ጥላ ብታዞሩና ዛሬ የያዛችሁ፣ ለምን ባለፈውም ነግሬያለሁ፣ እንደው በአንድ ቀን ጨርሰን ያገኘናትን ብር ብንልክላቸው። አሁን በጣም ተስፋ የሚያደርጉት ሀገር ውስጥ እየሰበሰቡ ናቸው። ኮሚቴ ተቋቅሮ እዚህም በሰሜን አሜሪካ የካህናት ህብረቱ ነው ይህንን እያስተባበረ ያለ ነው። እሱ የምናስተባብረው ደግሞ አንዱ እኔ ነኝ ያለሁበት። ቀሲስ ሳሙኤልም የዚሁ የካህናት ህብረቱ አባል ነው እና ያለንን ሰጥተን ወደ ኢትዮጵያ እንድንልክላቸው ነው። ጥላ ብታዞሩ ዲያቆናት፣ ጥላ አዙሩ። ወረቀት ቢዞር ይሻላል እያለኝ ነው። ሰበካ ጉባኤዎች እሱን እንድታስተባብሩ። እንግዲህ ምናልባት ዛሬ ያልቻላችሁ ሳምንትም እንስጥ አንድ እድል። በጣም ጥሩ። ያው እየተደራረበ እንዳይሄድ ብዬ ነው። አሁን የቻላችሁ እነ ኪዳኑ አሉ፣ ስም ዝርዝር እየተቀበሉ ይሰበስባሉ። ያላመጣችሁ ደግሞ ሳምንት እናጠናቅቃለን። እግዚአብሔር ይስጥልን። አሁን ቅዳሴያችን እናጠናቅቃለን።